ፍሎሬንሱ ክለብ ረጅም ዓመታት ታምኖ ሲቆይ ከእሱ በብዙ የሚያንሱ ተጫዋቾች ወደ ሌሎች ክለቦች ተጉዘው የእግር ኳስ ሕይወታቸውን በዋንጫ አድምቀዋል። ዕድሜው 30ዎቹን የተሻገረው ባቲስቱታ ስኩዴቶውን ሳያነሳ የእግር ኳስ ሕይወቱ ጀንበር ወደ መጥለቋ ሲቃረብ ግን እየመረረውም ቢሆን አንድ ከባድ ውሳኔ አሳለፈም። የሚወደውን ክለብ ለመለየት ወሰነም። አንደኛው ልጄ ማተሚያ ቤት ነው የሚሰራው። አንዳንድ ሰዎች ይህንን ተመልክተው የባቲ ልጄ ፎቶኮፒ ስራ ነው የሚሰራው እያሉ ልክ ምንም ጥቅም የሌለው ነገር እንደሚሰራ ይጠይቃሉ። እኔ ለእያንዳንዳቸው ልጆቼ ደስ እያለኝ መኪናና ሌላም ነገር ልሰጣቸው እችላለሁ። ያንን በማድረጌ ግን እንደሚደሰቱ እርግጠኛ አይደለሁም። ቢደሰቱም ያ ደስታቸው ምን ያህል ዘላቂ እንደሚሆን አላውቅም። ምክንያቱም እዚያ መኪና ውስጥ በገቡ ቁጥር የእነሱ ሳይሆን የአባታቸው እንደሆነ ነው የሚሰማቸው። ይህን ነገር በራሳቸው ሲያደርጉ ግን የሚሰማቸው ደስታ የተለየ ይሆናል። እኔ ልጆቼ የትኛውንም ስራ ቢሰሩ ክብር እንደሚሰማቸው ነው የማምነው። ይህንን አስገራሚ ንግግር ያደረገው ከታሪካዊው ኮከቦቹ አንዱ ሆኖ የሚታወሰው ገብርኤል ባቲስቱታ ነው። አርጀንቲናዊው ታሪካዊ ተጫዋች ከዚህም ባለፈ በተጫዋችነት ዘመኑም ብዙዎቹ የሚያስታውሱት የአስደናቂ ስብዕና ባለቤት ነው። ከአውሮፓ እግር ኳስ ጋር ባስተዋወቀው ክለቡ ፊዮሬንቲና ያሳየው ታማኝነትና በኋላም ከክለቡ ጋር ተለያይቶ የገጠመው ታሪክም የባቲስቱታን ድንቅ ስብዕና የሚያጎሉ ሆነው ዛሬም ድረስ ይጠቀሳሉ። ባቲስቱታ ወደ አውሮፓ ከመጣ በኋላም ከዓለም ሕዝብ ጋር የተዋወቀው በፊዮሬንቲና ክለብ ነበር። ልጆቹን የወለደበትና ያሳደገበት በመሆኑም ጭምር ፍሎረንስ ለሱ ልዩ ቦታ ነው። 1993 ላይ ፊዮሬንቲና ወደ ጣሊያን ሴሪ ቢ ሲወርድ አብረውት የነበሩ የክለቡ ኮከቦች እንደ ብራዚላዊው ዱንጋ አይነቶች ሲለቁ፣ ባቲስቱታ ግን ከክለቡ ጋር ወርዶ በሴሪ ቢ በመጫወት ታማኝነቱን ያሳየ የቪዮላዎቹ ታማኝ አገልጋይ ነው። ለዚህም ታማኝነቱ የክለቡ ደጋፊዎች ሙገሳው በመዝሙር አልበቃ ቢላቸው በስታዲየም እንዲመለከቱት ሐውልት የሰሩለት ተጫዋች ነው። ለስኩዴቶ በማይፋለመው ቡድን ውስጥ ሆኖ ጎሎችን ማምረት የማይሰለቸው ሲሆንባቸው ባቲ ጎል ብለው ስም አውጥተውለታል። አርጀንቲናዊው ማራዶና በሕይወቴ ከተመለከትኳቸው ምርጡ አጥቂ ብሎ የመሰከረለት ድንቁ የቪዮላዎቹ ልጅ ጋብርኤላ ኦማር ባቲስቱታ የኦልትራፎርድ፣ የሃይቡሪ፣ የካምፕ ኑ እና የሳንሲሮ መረቦች በሱ ጎሎች ከተጎበኙት ውስጥ ይጠቀሳሉ። ፍሎረንስና ባቲ የማይነጣጠሉ ባለሟሎች ሆነው 9 ዓመት በፍቅር ዘልቀዋል። ነገር ግን የባቲ ጎል ያጣው አንድ ነገር ነበር፣ የስኩዴቶ ዋንጫ። ባቲስቱታ ለፍሎረንሱ ክለብ ረጅም ዓመታት ታምኖ ሲቆይ ከእሱ በብዙ የሚያንሱ ተጫዋቾች ወደ ሌሎች ክለቦች ተጉዘው የእግር ኳስ ሕይወታቸውን በዋንጫ አድምቀዋል። ዕድሜው 30ዎቹን የተሻገረው ባቲስቱታ ስኩዴቶን ሳያነሳ የእግር ኳስ ሕይወቱ ጀንበር ወደ መጥለቅ ሲቃረብ ግን እየመረረውም ቢሆን አንድ ከባድ ውሳኔ አሳለፈም። የሚወደውን ክለብ መለየት ወሰነም። ተጫዋቹ ከዚህ ውሳኔ በኋላ ለወራት እንቅልፍ እንዳልተኛ ተናግሯል። ስኩዴቶን ለማንሳት ሲል የፋቢዮ ካፔሎን ቡድን ሮማን መቀላቀል ምርጫው አደረገም። ቪዮላዎቹ ግን በታማኝ ኮከባቸው ውሳኔ ልባቸው ደማ። ሐውልቱን አፈራርሰው ከሃዲ ብለው ሰደቡት። በ2000 ሮማ በርዕሰ መዲናዋ በሚገኝ ስታዲዮ ኦሎምፒኮ ላይ ፊዮሬንቲናን ያስተናገዱበት ዕለት ነበር። ባቲ ለመጀመሪያ ጊዜ ከቀድሞ ክለቡ ተቃራኒ ሆኖ የሚገጥምበት ዕለት ነበር። እሱን ለመመልከት ትኬቶች ቀድመው ተሽጠው አልቀዋል። ባቲስቱታ የቀድሞ ክለቡ ተቃራኒ ሆኖ መግጠም አስጨንቆታል። ከጨዋታው በፊት የፊዮሬንቲና ደጋፊዎች ወዳሉበት ወደ ማዕዘኑ ሲጠጋ የካሜራ ባለሙያዎች ዙሪያውን ከበው ስሜቱን በምስላቸው አስቀሩት። ከወገቡ ቀና ዝቅ እያለ የቀድሞ ክለቡ የፊዮሬንቲና ደጋፊዎችን ሰላምታ ሲሰጥ አይኑ ላይ እምባ አቅርሮ ነበር። የቀድሞ ጓደኞቹ ሩይ ኮስታና ግብ ጠባቂው ቶልዶ ላይ ተጠምጥሞ ናፍቆቱን ተወጣ። ቶልዶ ከጨዋታው በፊት ግብ ከተቆጠረብኝ ባቲስቱታ ባይሆን እመርጣለሁ ሲል ተናግሮ ነበር። ጨዋታው ቀጥሏል። 83ኛ ደቂቃ ላይ የተፈራው ደረሰ። ባቲስቱታ በአስደናቂ ሁኔታ የማሸነፊያ ጎል ቶልዶ ላይ አስቆጠረም። የሮማ ተጫዋቾች በደስታ ወረሩት። የእሱ ልብ ግን ተሰብሯል። ፈገግታ አይታይበትም። ፍራንሲስኮ ቶቲ ደስታውን ተሸክሞ ሲገልጽ ባቲስቱታ እንባውን መቆጣጠር ተሳነው። ከጨዋታው በኋላ ባቲስቱታ ተመልሶ ወደ ፊዮሬንቲና ደጋፊዎች ሄዶ ይቅርታ ሲጠይቅ የቪዮላዎቹ ደጋፊዎች ጭምር ቂማቸውን ረስተው ውለታውንና ታማኝነቱን እያስታወሱ ባቲ ጎል ባቲ ጎል እያሉ በእንባ ሸኙት። ባቲጎልና ሮማም በዚያ የውድድር ዓመት የስኩዴቶ አሸናፊ ሆኑ። ባቲስቱታም የናፈቀውን ዋንጫ በቁጭት ውስጥ ሆኖ ለመሳም በቃ።